بسم الله الرحمن الرحيم. الحمد لله وحده، والصلاة والسلام على من لا نبي بعده. أما بعد، فقال سبحانه وتعالى: لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم። በቅድሚያ አላህ ስብሓነሁ ወተዓላ ዳግም ስላገናኘን ለሱ ታላቅ የሆነ ምስጋና ይገባው። አልሐምዱሊላህ ረቢል ዓለሚን። በመቀጠል አላህ ስብሓነሁ ወተዓላ እንዲህ ይለናል፣ ለቀድ ጃአኩም ረሱሉን ሚን አንፉሲኩም፣ በእርግጥ ከእናንተ የሆነ መልእክተኛ መጣላችሁ። ዓዚዙን ዐለይሂ ማ ዐኒቱም፣ ችግራችሁ በእርሱ ላይ ጽኑ የሆነ፣ ሐሪሱን ዐለይኩም፣ በእናንተ እምነት ላይ የሚጓጓ፣ ቢልሙእሚኒነ ረኡፍ ረሒም፣ ለምእመናን ሩህሩህና አዛኝ የሆነ መልእክተኛ ሰለላሁ ዐለይሂ ወሰለም። ይህን የቁርአን አንቀጽ ዝርዝር አድርገን እንመልከት። ለቀድ ጃአኩም ረሱሉን ሚን አንፉሲኩም፣ ከእናንተ የሆነ መልእክተኛ በእርግጥ መጣላችሁ። ከእናንተ የሆነ የምታውቁት መላኢካ አይደለም፣ ከጅን አይደለም፣ ከሰው የሆነ ከእናንተ የእናንተው ቤተሰብ ማንነቱን የምታውቁት የምትረዱት፣ ጨዋነቱን፣ እውነተኛነቱን፣ ታማኝነቱን፣ ታላቅነቱን በስነ ምግባሩ የተመሰከረለት የሆነን ታላቅ ሰው መልእክተኛ አድርገን ላክንላችኋል አላህ ሱብሓነሁ ወተዓላ። ረሱል ሰለላሁ ዐለይሂ ወሰለም የነብይነት ማዕረግ ከማግኘታቸውን በፊት ታላቅ ሰው ነበሩ። አላህ ሱብሓነሁ ወተዓላ ጠብቆ ተንከባክቦን ያሳደጋቸው። ነብይነት በልፋትና በጥረት የሚገኝ አይደለም፣ በአላህ ምርጫ እንደ ሷሊሕ እንደመሆን ወይም ደግሞ የአላህ ወልይ እንደመሆን አይደለም። አንድ ሰው የአላህ ወልይ ለመሆን ከፈለገ ቀንና ማታ ዒባዳ በማድረግ አላህን በመፍራት የአላህ ወዳጅ መሆን ይችላል። አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን አለዚነ አመኑ ወካኑ የተቁን። ንቁ ስሙ፣ የአላህ ስብሓነሁ ወተዓላ ወዳጆች ሐሳብ፣ ትካዜ፣ ፍራቻ የሚባል የለባቸውም። ወደ አላህ ስብሓነሁ ወተዓላ ሲሄዱ ዱንያ ላይ ትተውት የሄዱትን በአጠቃላይ አላህ ይጠብቅላቸዋል። ንብረታቸውን፣ ቤተሰቦቻቸውን፣ ወዳጆቻቸውን አላህ ይጠብቅላቸዋል። እንደዚሁም ከፊት ለፊት ስጋት የለባቸው። ምንም አይነት የሚፈሩት ነገር የለም። ቅጣት፣ አዛብ የሚባል ነገር የለም። ከዱንያ ወደ አኼራ ሲሄዱ ወደ ተሻለው ቦታ ነው የሚሄዱት። ቀብር ለነሱ ረውዳ ሚን ሪያድ ጀና ነው፣ የጀነት ጨፌ ነው። ነገም የቅያማ ቀን ኑር በኑር ሆኖ ነው የሚቀሰቀሱት። ግን ማናቸው የአላህ ወዳጆች? አለዚነ አመኑ ወካኑ የተቁን፣ እነዛ ያመኑና አላህን የሚፈሩ የሆኑ፣ ሌላ ነገር የለም። የአላህ ወዳጅ ማለት ምን ማለት ነው? ያመነ ከዛ በኋላ አላህን የሚፈራ። አላህን የሚፈራ ማለት ምን ማለት ነው? አላህ ባዘዘው ነገር ላይ የሚገኝ፣ የከለከለውን የሚከለከል፣ የታዘዘውን የሚተገብር፣ በዛ ላይ እስቲቃማ ያለው ቀጥ ያለ። ቁል አመንቱ ቢላህ ሱመ እስተቂም። ረሱል ሰለላሁ ዐለይሂ ወሰለም ለአንድ ሰው እንደመከሩት አመንኩ በል፣ ከዛ በኋላ ቀጥ በል፣ ወለም ዘለም አትበል፣ ጨርቄን ማቄን አትበል። የአላህ ወዳጅ መሆን ከፈለክ ይሄ ነው መንገዱ። ነብይ ለመሆንስ? ነብይ ለመሆን የአላህ ብቻ ምርጫ ነው። ካሁን በኋላ ነብይ አይመጣም። ረሱል ሰለላሁ ዐለይሂ ወሰለምን አላህ መረጣቸው። ከሳቸው በፊት ኢብራሂምን፣ ኑሕን፣ ሙሳን፣ ዒሳን ዐለይሂም ሰላም ሌሎችንም ነቢያቶች አላህ መርጧቸው ነው እንጂ በራሳቸው ጥረትና ልፋት ኢባዳ አድርገው በማድረጋቸው አይደለም ነቢይ የሆኑት። አላህ ራሱ መርጧቸው ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ነቢይ ከመሆናቸው በፊት አላህ መርጧቸዋል። ከልጅነት ጀምሮ አላህ ስብሓነሁ ወተዓላ መጥፎ ከተባለ ነገር ሁሉ ጠብቋቸዋል። ዐዚዙን ዐለይሂ ማ ዐኒቱም፣ ችግራችሁ በእርሱ ላይ ጽኑ ነው። ምን ማለት ነው? ሽርክ ስትሰሩ፣ የክህደት ስራ ስትሰሩ፣ በጨለማ ስትጓዙ ለእሳቸው በጣም ይከብዳቸዋል። ከንቱ የሆነ ስራ ስትሰሩ ይከብዳቸዋል። ነገ የሚያስቀጣችሁን ነገር ስትሰሩ ይከብዳቸዋል። እንድትጠሙ አይፈልጉም። ረሱል ሰለላሁ ዐለይሂ ወሰለም ማንም ሰው ዓዛብ እንዲገባ አይፈልጉም። ሐሪሱን ዐለይኩም፣ በእናንተ እምነት ላይ የሚጓጉ፣ እንድታምኑ በጣም ይጓጓሉ። ፈላህ እንድትወጡ እንድትድኑ በጣም ይፈልጋሉ። ቀጥተኛውን መንገድ እንድትመሩ ይፈልጋሉ። ረሱል ሰለላሁ ዐለይሂ ወሰለም የጀነት ባለቤት እንድትሆኑ ነው የሚፈልጉት። ቢልሙእሚኒነ ረኡፍ ረሒም፣ በተለይ ለምእመናን ሩህሩህና አዛኝ ናቸው። ስለዚህ እኮ ነው ረሱል ሰለላሁ ዐለይሂ ወሰለም ብዙ ነገር የሚከለክሏቸው።
የጀነት ባለቤት እንድትሆኑ ነው ሽርክ አትስሩ የሚሉት፣ መጠጥ አትጠጡ የሚሉት፣ ዝሙት አትስሩ የሚሉት። ወደ ዝሙት የሚወስድ መንገድ ሁላ ሐራም አደረጉበት። ወደ መጥፎ የሚወስድን ነገርን ከለከሉ። ይህ ከእዝነታቸው ነው፣ ከረሱል ሰለላሁ ዐለይሂ ወሰለም እዝነት። እሳቸው የኛ አለቃ ናቸው፣ ሰይዱል አወሊን ወልአኺሪን ናቸው። ግን ምን አሉ? ላ ተቁሉ ሰይዲ፣ ሰይዲ አትበሉኝ አሉ። አለቃዬ አትበሉኝ አሉ። አለቃ ሳይሆኑ ቀርተው አይደለም፣ በዚህ መንገድ ሄደን እንዳንሳሰት ነው። ምን ማለት ነው? ነገ በጣም እያካበዳችሁኝ እያካበዳችሁኝ ከደረጃዬ በላይ ትሰጡኝና ጀሃነም እሳት ውስጥ ትወድቁብኛላችሁ ብለው ነው። ቀብር ዚያራ አላህ ስብሓነሁ ወተዓላ የሚወደው ስራ ነው። ነገር ግን አወለል ኢስላም ላይ ሰሓቦች ረዲየላሁ አንሁ እስልምናቸው በደንብ ስላልጠነከረ ቀብር አካባቢ ሽርክ እንዳይሰሩ ቀብር ዚያራን ከለከሏቸው። እስልምናቸውን በደንብ አድርገው አጥብቀው ከተረዱ በኋላ ነው የፈቀዱላቸው። ዑለማዎቻችን ለዚህ ነው አንዳንድ ነገሮችን አስላቸው የተፈቀደ ቢሆኑ ወደ ሽርክ ሊወስዱን የሚችሉ ከሆነ ይከለክሉናል። ይህ የረሱል ሰለላሁ ዐለይሂ ወሰለም መንገድ ነው። ለኡማው በማዘን ነው፣ ለኡማው በመጨነቅ ነው። ሽርክ ውስጥ እንዳንወድቅ፣ ዱንያችንም አኼራችንም እንዳይበላሽ። ሽርክ ማለት በጣም አደገኛ ነገር ነው። ኢነ ሽርከ ለዙልሙን ዐዚም ተብሏል። አላህ ስብሓነሁ ወተዓላ የማይምረው ትልቅ በጣም ግዙፍ የሆነ በደል ነው ሽርክ ማለት። የአላህን ስብሓነሁ ወተዓላ ሐቅ አንስቶ ለሌላ መስጠት፣ የአላህን ባህሪ ለፍጡራን መስጠት። ነሳራዎች እኮ ዒሳን እኮ ይወዱታል፣ ያፈቅሩታል። የፍቅር አልነበረም ችግራቸው፣ ድንበር ማለፍ ነው። ያ ጀማ እኛም ዛሬ እየተሳሳትን ነው። ሙስሊም ሆኖ ነቢዩን ሰለላሁ ዐለይሂ ወሰለም የማይወድ የለም። ችግሩ ግን ምንድነው? ውዴታችን ድንበር እያለፈ ነው። እሳቸው በሚፈልጉት መልኩ አይደለም ውዴታችን፣ እኛ በምንፈልገው መልኩ እየሆነ ነው። ልብ በሉ ረሱል ሰለላሁ ዐለይሂ ወሰለም ምን እንደሚሉን ስሙ። ላ ተጅዐሉ ቡዩተኩም ቁቡራ ወላ ተጅዐሉ ቀብሪ ዒዳ ወሰሉ ዐለየ ፈኢነ ሰላተኩም ተብሉጉኒ ሐይቱ ኩንቱም። ቤቶቻችሁን መካነ መቃብር አታድርጓቸው፣ መቃብሬንም የባዕል ኢድ ማዕከል አታድርጉት። በእኔ ላይ ሰለዋት አውርዱ ይደርሰኛል፣ ባላችሁበት ሰለዋት አውርዱ ይደርሰኛል። በሌላ ሐዲስ ምን አሉ? ሙስሊም ነው የዘገቡት፣ ሐዲሱ ሰሂህ ነው። ላ ተጅዐሉ ቡዩተኩም መቃብር፣ ቤቶቻችሁን መካነ መቃብር አታድርጓቸው። ምን ማለት ነው? ቤት ውስጥ ቁርአን ቅሩ ነው። ፈኢነ ሸይጣን የፍሩ፣ ሸይጣን ይሸሻል፣ ሚነል በይት ከቤት፣ አለዚ ትቅረኡ ፊህ ሱረቱል በቀራ፣ ሱረቱል በቀራ ከሚቀራበት ቤት ሰይጣን ይሸሻል። ስለዚህ ቤታችሁ ውስጥ ቁርአን የማትቀሩ ከሆነ፣ ሰላት የማትሰግዱ ከሆነ ቀብር አደረጋችሁት። ሱና ሰላቶች ቤት ነው የሚወደደው መስጊድ ከመስገድ። ስለዚህ ቤት ውስጥ ሰላት ስገዱ፣ ቁርአን ቅሩ፣ አለበዛ ቀብር አደረጋችሁት። ቀብር ላይ ግን ቁርአን መቅራት፣ ሰላት መስገድ ተከለከለ። ለምንድን ነው ያ የተከለከለበት ምክንያት? ወደ ሽርክ እንዳንሄድ ነው። ያ ጀማ ብዙ ጊዜ ቀብር አካባቢ ሽርኮች ይሰራሉ። ዛሬ ዓለም ላይ በጣም ዘግናኝ የሆኑ ሽርኮች የሚሰሩት ቀብር ላይ ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም የኔንም ቀብር ኢድ አታድርጉታል። ምን ማለት ነው? ኢድ አታድርጉት፣ መቃብሬን የበዓል ማዕከል አታድርጉት። ሰሓቦች ረዲየላሁ አንሁም መዲና ላይ ሆነው እዛው ባሉበት ነበር ሰለዋት የሚወርዱባቸው። ቀብራቸው አጠገባቸው ሆኖ ወደ ቀብሩ አይሄዱም ነበር። መዲና ላይ ሆነው ነው። ልብ በሉ። ለምንድን ነው? ኡማ ወደ ሽርክ እንዳይሄድ ነው። በመካከላቸው ብዙ ችግሮች ተፈጥሯል በሰሓቦች ረዲየላሁ አንሁም። አንድ ቀንም ግን ቀብራቸው ጋር ሄደው አማልዱን፣ ችግራችንን ፍቱ፣ እንደዚሁም ፍረዱልን አላሉ። ዛሬ ግን በጣም የሚያሳዝነው ብዙ ሙስሊም ነን የሚሉ ወንድሞቻችን እህቶቻችን ችግራቸውን ሳሌሕ ነው የሚሏቸው ሰዎች ቀብር ዘንድ እየሄዱ ችግራቸውን ይነግራሉ። ይህ በጣም በጣም ዘግናኝ የሆነ የአላህን ስብሓነ ወተዓላ ስልጣን አሳልፎ መስጠት ከባድ ወንጀል ነው። እኛ ችግራችንና መከራችንን ጭንቃችንን ለሙታን የምንነግር ከሆነ ታዲያ የአላህ ስብሓነ ወተዓላ አለኝትነት፣ የእሱ ጌታነት፣ የእሱ አዛኝነት፣ ሩህሩህነት የቱ ጋር ነው? አዛኝነቱን አልተቀበልንም ማለት ነው። ሱብሓነላህ።
የረሱል ሰለላሁ ዐለይሂ ወሰለም ዋና አዛኝነት የተገለጸው እዚህ የቁርአን አንቀጽ ላይ ምንድነው? ወንጀል እንዳትሰሩ ይጨነቃሉ እንጂ አጢፊ just ዝም ብሎ normal የሆነማ እዝነት ከሆነ ወላጆቻችንም እኮ ያዝኑልናል። እናት ለልጇ እኮ በጣም ነው የምታዝነው። የረሱል ሰለላሁ ዐለይሂ ወሰለም እዝነት ግን ከዚህ የተለየ ነው። እኛ እሳት ውስጥ እንዳንገባ ሲሉ ከፍተኛ መስዋዕትነት ከፈሉ። ባለ በሌለ መንገድ ሁሉ አስጠነቀቁን። ሽርክ ውስጥ እንዳንገባ፣ ኩፍር ውስጥ እንዳንገባ። ትክክለኛ የነቢዩ ሰለላሁ ዐለይሂ ወሰለም ወዳጅ ማለትም ይህ ነው። የሰው ልጆች ሽርክ ውስጥ እንዳይገቡ የሚለፋ፣ የሚጥር፣ ዱዓ የሚያደርግ፣ የሚያለቅስ እንጂ ሰዎች ሽርክ ውስጥ እንዲገቡ መንገድ የሚያመቻች አይደለም። የሽርክ እንባ ጠባቂ አይደለም። ዛሬ አንዳንድ ሰዎች ራሳቸውን የነቢዩ ሰለላሁ ዐለይሂ ወሰለም ወዳጅ አፍቃሪ አድርገው ይቆጥራሉ። ነገር ግን እነሱ የሽርክ እንባ ጠባቂዎች ናቸው። ወደ ሽርክ የሚወስዱ መንገዶችን ሁሉ ያመቻቻሉ። እንዴት አድርገን ነው እኛ የረሱል ሰለላሁ ዐለይሂ ወሰለም ወዳጅ የምንሆነው? የሽርክ መንገዶችን እያመቻቸን ሰዎች በአላህ እንዲክዱ፣ የአላህን ባህሪ አሳልፈው ለግለሰቦች እንዲሰጡ፣ ቀብር እንዲያመልኩ መንገዱን እያመቻቸን መልሰን እኛ የረሱል ሰለላሁ ዐለይሂ ወሰለም ወዳጅ ነን የምንለው። እዚህ ቁርአን አንቀጽ ላይ አላህ ሱብሓነሁ ወተዓላ ረሱልን ሰለላሁ ዐለይሂ ወሰለም ረኡፉ ረሂም ብሎ ሲገልጻቸው ለምንድን ነው ረኡፉ ረሂም ነው ያላቸው? በምንድን ነው አዛኝና ሩህሩህነታቸውን የገለጸልን? ሰዎች ወደ ኢማን እንዲመጡ በመጨነቃቸው ነው እንጂ just የእናትና የአባት ፍቅር ብቻ በማለት አይደለም። ያ አይደለም ያ ጀማ no። እንዲህ አይነት ፍቅርማ ሁሉም ሰው ዘንድ አለ። የረሱል ሰለላሁ ዐለይሂ ወሰለም ለኡማ ያላቸው ታላቅ እዝነትና ፍቅር ማለት ምን ማለት ነው? አንድም ሰው እሳት እንዲገባ አይፈልጉም። ሰው እንዲሳሰት አይፈልጉም። ቀንና ማታ ያለቅሳሉ፣ ይጸልያሉ፣ ኡመቴ ኡመቴ እያሉ። ከኛ የሚፈልገው እንዲህ ነው። ኡማው እሳት ውስጥ እንዳይገባ ነው እንጂ የተለያየ ግጥሞችን እየገጠምን እሳቸውን ከደረጃቸው በላይ እየሰጠን ምን ሰዎችን ወደ ሽርክ እየወሰድን ከዛ በኋላ ምን ችግር አለው መንዙማ ነው፣ አንድ ሁለት ስንኝ ሽርክ ቢኖርበት መንዙማ ሐራም ይሆናል እንዴ እንላለን። ሽርክ እኮ ነው። ሽርክ ካለው ከዚህ የበለጠ ምንድን ነው እንዲኖረው የምንፈልገው? ሱብሃንአላህ። እስልምና እኮ ሰዎች ዝሙት ውስጥ እንዳይወድቁ ብለው መጨባበጥን ሐራም አድርጓል። አጅነቢይ የሆነች ሴትን መጨበጥ ሐራም የሆነው እኮ ዝሙት ላይ እንዳንወድቅ ተብለን ነው። ሽርክ ላይ እንዳንወድቅ ታዲያ የፈለገን ነገር ሐራም ቢሆን ተገቢ አይደለም? ዙልም እኮ ነው ሽርክ። የአላህን መብት ከመንካት አንጻር የአላህን ሱብሓነሁ ወተዓላ ሐቅ እንዳይነካ ማንኛውም ነገር ሐራም ቢሆን ተገቢ ነው አይደለም? ያ ጀማ የአላህ ሐቅ እንዳይደፈር ኢነ ሽርከ ለዙልሙን ዐዚም እየተባለ ኢነ አላህ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻ። አላህ ስብሓነሁ ወተዓላ በሱ ላይ ያጋራን በፍጹም አይምረውም፣ በፍጹም አይምረውም ተብሏል። ሽርክን አላህ ስብሓነሁ ወተዓላ በፍጹም አይምርም። ወደ ሽርክ የሚወስዱ መንገዶች ሁላ ሐራም ናቸው። ወደ ሽርክ የሚወስዱ መንገዶች ሁላ ሐራም ናቸው፣ የተከለከሉ ናቸው። በሽርክ ቀልድ የለም ያ ጀማዓ። ዘለዓለም ጀሃነም ውስጥ ነው የሚጥለን። ስራችን ሁሉ ከንቱ ነው የሚሆነው። አላህ ስብሓነሁ ወተዓላ ረሱልን ሰለላሁ ዐለይሂ ወሰለም ምን ይላቸዋል? ለኢን አሽረክተ ለየሕበጠነ ዐመሉክ፣ ብታጋራ ስራ ሁሉ ከንቱ ይሆናል አላቸው። ረሱል ሰለላሁ ዐለይሂ ወሰለም ያጋራሉ ብሎ አይደለም፣ ለእኛ ነው ይህ ማስጠንቀቂያ። ያ ሁሉ ዒባዳቸው ከንቱ ይሆናል። የኛ ተራ ዒባዳ ይቅርና የረሱል ሰለላሁ ዐለይሂ ወሰለም ዒባዳ በኹሹ በኢኽላስ በተቅዋ የተሞላው ዒባዳ ራሱን አላህ ምን ይላል? ብታጋራ ስራ ሁሉ ከንቱ ይሆናል። ወለተኩነነ ሚነል ኻሲሪን፣ ከነዛ ከከሰሩት ከካህዲያኖች ከሙሽሪኮች ትሆናለህ። ያ ጀማዓ ምን ነው ሽርክን እንደዚህ ቀላል አደረግነው? ሱብሓነላህ። አንዳንድ ሰዎች ራሳቸውን ዳኢ አድርገው ራሳቸውን የኢስላም ሰራተኛ አድርገው ይቆጥራሉ። ነገር ግን ቀንና ማታ የሽርክ እንባ ጠባቂ ሆኖ ታያቸዋል። በተገኘው አጋጣሚ ወደ ሽርክ የሚወስዱ መንገዶችን ሲያመቻቹ ለዛ ጠበቃ ሆነው እናያቸዋለን። በማወቅም ይሁን ባለማወቅ አላህን ስብሓነሁ ወተዓላ ልንፈራ ይገባል። በሽርክ ቀልድ የለም። ሽርክ በጣም አደገኛ የሆነ ነገር ነው ያ ጀማዓ። ሰላታችን፣ ጾማችን፣ ዘካችን፣ ሐጃችን ሁሉ ከንቱ ነው ከሽርክ ጋር። አላህ ስብሓነሁ ወተዓላ ከሽርክ ይጠብቀን። ከዚህ ቁርአን አንቀጽ ቀጥሎ አላህ ስብሓነሁ ወተዓላ ምን አለ? ፈኢን ተወለው፣ ይህን እምቢ ብለው ቢያፈገፍጉ ፈቁል በል ሐስቢ አላህ፣ አላህ በቂ ነው በል። አው ማይሰሙ ሰዎች ስላሉ ነዋ።
እምቢ ወደ ጀሃነም ካልገባን የሚሉ ሰዎች አሉ። ክርስቲያኖች እኮ ዒሳን ዓለይሂ ሰላም አልጠሉትም፣ ወደዱት፣ አፈቀሩት እኮ። ችግሩ የፍቅር አይደለም። ፍቅር ከድንበር አለፉ ነው፣ ያለ መውደድ አይደለም። ዛሬ ሙስሊም ሆኖ ረሱልን ሰለላሁ ዐለይሂ ወሰለም ማይወድ የለም፣ ውሸት። እውነተኛ ሙእሚን ከሆነ እሳቸውን ይወዳል። ችግሩ ግን ድንበር እያለፍን ነው። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ያስጠነቀቁን፣ ድንበር እንዳታልፉብኝ ነው ያሉት። ፈኢን ተወለው ካገፈገፈጉ ፈቁል ሐስቢ አላህ፣ አላህ በቂ ነው በል። ላኢላሃ ኢላሁ፣ ከሱ ሌላ አምላክ የለም። ዐለይሂ ተወከልቱ፣ በእርሱ ተመካው። ወሁወ ረቡል ዐርሺል ዐዚም፣ እርሱም የታላቁ አርሽ ጌታ ነው። አላህ ስብሓነሁ ወተዓላ በዚህ ነው ያዘዘን። የእሳቸውን አዛኝነት ከተውሂድ ጋር ነው አያይዞ የመጣው፣ ከኢማን ጋር ነው አያይዞ አላህ ስብሓነሁ ወተዓላ ያመጣው። የእሳቸውን እዝነት ልክ እንደ ክርስቲያኖች just ፍቅር በሚለው ብቻ የፍቅር ቋንቋን እየደረደርን ሰዎችን ወደ ጥመት አንምራ። የረሱል ሰለላሁ ዐለይሂ ወሰለም ፍቅር ዋና መገለጫው ተውሂድ ነው። የሰው ልጆች ሁሉ ተውሂድን እንዲይዙ ማድረግ ነው የእሳቸውን ፍቅር መግለጫ። የእሳቸውን ፍቅር መግለጫ ሰዎች ወደ ሽርክ እንዳይሄዱ መንገዶችን ሁሉ መዝጋት ነው የእሳቸው ፍቅር መግለጫ እንጂ ሽርክን እያጨማለቅን እንደ ነሳራዎች ቀንና ማታ መዝሙር መዘመር አይደለም። ኢየሱስ እያሉ ቀንና ማታ እንደሚዘምሩት እኛም ሽርክን እያጨማለቅን ረሱል ሰለላሁ ዐለይሂ ወሰለም እያልን ቀንና ማታ ብንዘምር ነገ መጨረሻችን የከፋ ነው የሚሆነው። የአላህ ሱብሓነሁ ወተዓላን መብት ለማንም በፍጹም አሳልፈን መስጠት የለብንም። የተውሂድ ጠበቃ እንጂ የሽርክ እንባ ጠባቂ መሆን የለብንም። አላህ ሱብሓነሁ ወተዓላ ከሽርክ ይጠብቀን። የእሱን መብት አሳልፎ ለሌላ ከመስጠት እሱ ራሱ ይጠብቀን። የአላህን ባህሪ ለፍጡራን ከመስጠት አላህ ሱብሓነሁ ወተዓላ ይጠብቀን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።